በተከታይነት ደግሞ በየሳምንቱ ጥሩ ጥሩ መልእክቶችን የሚያስተላልፉልን እህቶቻችንን ብሌንና ማዬ ለዛሬ ያዘጋጁልን መልእክት ያቀርቡልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቢሉ ጾመ ፍልሰታ የደረሰ ስለሆነ የእመቤታችን የቅድስት ድንግል ማርያምን ታሪክ ለተመልካቾቻችን እንድናቀርብላቸው በተመካከርነው መሰረት ጀምሪላቸው።
አቤት ማያ። እመቤታችን ቅድስት ድንግል ማርያም እግዚአብሔር ለሰው ልጆች የሰጠው ተስፋ የተፈጸመባት የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ እናት ናት።
ስለ እርሷ መማር የጌታችንን የማዳን ስራ የበለጠ ግልጽ ያደርግልናል።
ልዑል እግዚአብሔር የድህነታችን ምክንያት ትሆን ዘንድ ያስቀረልን ዘር እርሷን ነውና ነቢዩ ኢሳይያስ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ሲል አስቀድሞ እንደተናገረ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9።
የዓለም መድህን ኢየሱስ ክርስቶስ ንጽሕት ቅድስት ድንግል ከሆነች ከእመቤታችን ቅድስት ድንግል ማርያም ተወልዶ አድኖናል።
ትምህርተ ክርስቶስን ለመማር ከጽንሰት መጀመር ስለ ቅድስት እናቱና ስለ ድንቅ ልደቱ ማወቅ የተገባ ነው። ስለዚህ እኛም አስቀድመን ስለ እመቤታችን ቅድስት ድንግል ማርያም ጥቂት እንማራለን።
ከእመቤታችን ጽንሰት ስንጀምር ልጆች ሳይወልዱ ሸምግለው የነበሩ ኢያቄምና ሐና የሚባሉ ሰዎች ነበሩ። በዚህም እጅግ በጣም ያዝኑ ነበር።
እነርሱም ልጅን ይሰጣቸው ዘንድ ዘወትር ወደ እግዚአብሔር ፈጽሞ ይለምኑ ነበር።
አምላካችን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን በታኅሳስ 22 ቀን ወደ እመቤታችን ቅድስት ድንግል ማርያም አባት ወደ ቅዱስ ኢያቄም ላከው።
መልአኩም የእመቤታችን ቅድስት ድንግል ማርያምን ጽንሰቷንና ልደቷን በእርሷም ለዓለሙ ሁሉ ድህነትና ተድላ ደስታ እንደሚሆንም ነገረው።
እርሱም ወደ ቤት ሄዶ ለሚስቱ ለቅድስት ሐና ነገራት።
ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉት ስዕለትን ተሳሉ።
የከበረ ቅዱስ ኢያቄምም በተራራ ላይ ሲጸልይና ሲማልድ እነሆ በላዩ ላይ እንቅልፍ እንቅልፍ ብሎ ተሸለበ።
ያን ጊዜም ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም ዓይነ ልቡናቸው በእርሷ የሚበራላቸውና በእርሷም ድህነት የሚሆንባትን ሴት ልጅን ትወልድልሃለች።
በነቃም ጊዜ ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። እነርሱም ራእዩ እውነት እንደሆነ አመኑ።
ከዚህም በኋላ በነሐሴ 7 ቀን ቅድስት ሐና ጸነሰች።
ውድ እግዚአብሔር ልጆች፣ እመቤታችን ቅድስት ድንግል ማርያም የቅዱስ ኢያቄምና የቅድስት ሐና የስዕለት ልጅ ናት።
ለብዙ ዓመታት ልጅ በማጣት ከኖሩ በኋላ በእግዚአብሔር ቸርነት እመቤታችንን ወለዱ። የተወለደችውም በሊባኖስ ተራራ በግንቦት 1 ቀን ነው። ዕለቱም ልደታ ለማርያም ተብሎ ይከበራል።
መልካም፣ ለዛሬ በዚህ እናብቃ።
መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን እንዳትረሱ እሺ ጎበዞች።
በመላው ዓለም የምትከታተሉ በሙሉ በቀጣይ ሳምንት እስከምንገናኝ ድረስ ሰላም እግዚአብሔር አይለየን።
ሰላም
ተመልካቾቻችን ከመልእክቱ ተመልሰናል። መልእክቱን ላቀረቡልን ለእህቶቻችን ብሌንና ማዬ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።